ሰላም ጤና ይስጥልኝ። የተከበራችሁ የፊደል ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ከፊደል ሚዲያ ለዕለት የተሰሙ አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። በነቀምቴ ከተማ የቦምብ ፍንዳታ የአንድ ሰው ሕይወት መቀጠፉ ተነገረ። በኦሮሚያ ክልል ነቀምቴ ከተማ ባሳለፍነው ቅዳሜ የመጋቢት 2 በአንድ ሆቴል ላይ በደረሰ የቦምብ ፍንዳታ የአንድ ሴት ሕይወት ሲቀጠፍ 9 ሰዎች መቁሰላቸውን የኦሮሚያ ልዩ ኃይል ፖሊስ የነቀምቴ ከተማ አዛዥ ኮማንደር ግርማ አብዲሳ ተናግሯል። ኮማንደር ግርማ ለአሜሪካ ድምፅ እንደተናገሩት ቅዳሜ ምሽት 2 ሰዓት ገደማ ደርሷል ባሉት የቦምብ ፍንዳታ ጉዳት ካስተናገዱ ሰዎች መካከል ሶስቱ የመንግስት ጸጥታ አስከባሪ አባላት ናቸው። በቦምብ ጥቃቱ ሕይወቷን የተነጠቀችው እንስት ከሆቴሉ ጎን በሱቅ ስራ የምትተዳደር ሴት መሆኗን ያመለከቱት ኮማንደሩ በተጨማሪ የፖሊስ ኃላፊ ተገድሏል በሚል በማህበራዊ ሚዲያ ተሰራጭቷል ያሉትን መረጃ ሐሰት እንደሆነ ገልጿል። ለጥቃቱ አባ ቶርቤና ሸኔ የተባሉ ቡድኖችን ተጠያቂ ያደረጉት ኮማንደር ግርማ አብዲሳ ከፍንዳታው ጋር በተገናኘ ተጠርጣሪዎችን ይዘናል ሲሉ ተደምጧል። ኮማንደሩ ለጥቃቱ ተጠያቂ ያደረጓቸውን ቡድኖቹን በተመለከተም ሸኔና አባ ቶርቤ ይህንን ከተማ በአንድነት ሲያሸብሩ ነበር ያሉ ሲሆን አባ ቶርቤ ከተማ ውስጥ ቦምብ እያፈነዳ ሰው ይገድላል፣ ሸኔ ደግሞ ጫካ ውስጥ የሽፍታ ስራ ነው የሚሰራው ብሏል። የቦምብ ፍንዳታው የደረሰበት የሆቴሉ ባለቤት በሰራተኞቹ ላይ ጉዳት አለመድረሱንና በፍንዳታው 50 ሺህ ብር የሚገመት ንብረት ወድሟል ብሏል። በጎንደር ከተማ 168 ህገወጥ ሽጉጦች መያዙን የጎንደር ከተማ ፖሊስ መምሪያ አስታወቀ። በመምሪያው የሚዲያና ኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ኢየሩስ አማረ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ህገወጥ የጦር መሳሪያው የተገኘው በተለምዶ ህዳሴ ተብሎ በሚጠራው አካባቢ በግለሰብ ቤት በተደረገ ድንገተኛ ፍተሻ ነው። የመኖሪያ ቤቱ ባለቤት ለጊዜው የተሰወሩ ሲሆን ግለሰቧን ለመያዝና የህገ ወጥ የጦር መሳሪያውን ምንጭ ለማወቅ ፖሊስ እየሰራ መሆኑን ዋና ኢንስፔክተር ኢየሩስ አማረ ገልጿል። ፍርድ ቤት የኦሮሞ ነጻነት ዲሞክራሲያዊ ግንባር ከፓርቲነት መሰረዙ አግባብ ነው ሲል ውሳኔ ሰጠ። በዛሬው ዕለት የተሰየመው የፌዴራል ከፍተኛ ፍርድ ቤት ዘጠነኛ የምርጫ ጉዳዮች ችሎት በኦሮሞ ነጻነት ዲሞክራሲያዊ ግንባርና በኢትዮጵያ ብሔራዊ ምርጫ ቦርድ መካከል የነበረውን ክርክር ላይ ውሳኔ አሳልፏል። የኦሮሞ ነጻነት ዲሞክራሲያዊ ግንባር የካቲት 9 2013 ዓ.ም ለፍርድ ቤቱ ባስገባው የክስ መመስረቻ ቦርዱ ታህሳስ 6 ቀን 2013 ዓ.ም ከተወዳዳሪ ፓርቲነት ሰርዞኛል፣ ቦርዱ ሂደቱን ሲያጣራ ቢያሳውቀኝም አስተያየት አልሰጠሁበትም፣ ይህ ደግሞ የመከላከል መብቴን ያልጠበቀ ነው ሲል ክስ አቅርቦ ነበር። ፍርድ ቤቱ ምርጫ ቦርድ የመስራች አባላት መረጃን የማጣራት ስራን ተከትሎ ቦርዱ ያገኘውን ግኝት የሚያሳይ ሪፖርት እንዲያቀርብ ትዕዛዝ ሰጥቶ ነበር። ይህንን ተከትሎም ቦርዱ ባቀረበው ማስረጃ መሰረት የኦሮሞ ነጻነት ዲሞክራሲያዊ ግንባር የመስራች አባላት በሐረሪ ክልል በተወሰደ 2 የአባላት ናሙናና በድሬዳዋ አስተዳደር በተወሰደ 10 የአባላት ናሙና ሁሉም የሌሉ መሆናቸውን ያመለከተ ሲሆን ከአማራ ክልል ደግሞ 10 የአባላት ናሙናዎችን በኦሮሚያ ክልልም 98 የአባላት ናሙና ተወስደው 25ቱ ብቻ መኖራቸውን እንዲሁም 53ቱ አባላት ደግሞ ነዋሪ ያለመሆናቸውን የሚገልጹ 20 ሰነዶች አቅርቧል። ፍርድ ቤቱ ባደረገው የማስረጃ ምዘና ፓርቲው ያቀረበው መስራቾቹን የመዘገበበት ሰነድ የቦርዱን የማጣራት ግኝት የሚያስተባብልና ዋጋ የሚያሳጣ ማስረጃ ተደርጎ ሊወሰድ የሚችል አይደለም በማለት ምርጫ ቦርዱ ፓርቲውን በመሰረዝ የሰጠው ውሳኔ አግባብ ነው ማለቱን ፋና ዘግቧል። ሩሲያ የአፍሪካ ሕብረት የህዳሴ ግድብን ችግር እንዲፈታ ጠየቀች። ይህንን የሩሲያ አቋም የገለጹት በግብጽ ጉብኝት በማድረግ ላይ የሚገኙት የሀገሪቱ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ናቸው። ላቭሮቭ በካይሮ ጉብኝታቸው ወቅት ከግብፁ አቻቸው ሳሚ ሽኩሪ ጋር በጋራ መግለጫ የሰጡ ሲሆን ካነሷቸው ጉዳዮች ከህዳሴ ግድብ ጋር በተያያዘ በግብጽ፣ በሱዳንና በኢትዮጵያ መካከል በሚደረገው ድርድር የሁሉም ወገኖች ጥቅም በሚረጋገጥበት ስምምነት መደረስ አለበት ብሏል። ሩሲያ በድርድሩ ቴክኒካዊ ድጋፍ ለማድረግ ሀሳብ አቅርባ እንደነበር ያስታወሱት ሚስተር ላቭሮቭ ይሁንና በተደራዳሪ ሀገራት መልስ እንዳልተሰጣት አመልክቷል። ጨምረውም የህዳሴ ግድብን ችግር የአፍሪካ ህብረት መፍታት አለበት ሲሉ ተናግሯል።
የግብፅ ውጭ ጉዳይ ሚኒስትር ሳሚ ሹክሪ በበኩላቸው በታላቁ የኢትዮጵያ ህዳሴ ግድብ ላይ ስምምነት ላይ ለመድረስ ሩሲያ ከኢትዮጵያ ጋር ያላትን ግንኙነት በመተማመን ላይ ነን ያሉ ሲሆን፣ ከግድቡ ጋር ያለውን አለመግባባት ሩሲያ መገንዘቧን የገለጹ ሚኒስትሩ ሩሲያ በግድቡ ዙሪያ ያለውን አለመግባባት ለመፍታት ወሳኝ ሚና መጫወት እንዳለባትም ነው የተናገሩት። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በግብፅ ቆይታቸው ከግብፁ ፕሬዝዳንት አብደልፈታህ አልሲሲ ጋር ውይይት ማድረጋቸውም ተነግሯል። ለ7 ቀናት የሚዘልቅ ሀገር አቀፍ የጸሎትና የምህላ መርሃ ግብር ሊካሄድ ነው። በኢትዮጵያ ከሐሙስ ሚያዝያ 7 2013 አንስቶ ለ7 ቀናት የሚዘልቅ የጸሎትና ምህላ መርሃ ግብር እንደሚካሄድ የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። የጸሎትና ምህላ መርሃ ግብሩ የተዘጋጀው የኮሮና ቫይረስ ወረርሽኝ መባባስን እንዲሁም በሀገሪቱ እየታየ ያለውን የፖለቲካ ውጥረት ተከትሎ እንደ ሀገር እምነትንና ብሔርን መሰረት በማድረግ እየገጠመ ያለውን ጥቃት ወደ ፈጣሪ ለማሳሰብም ጭምር መሆኑን ቀሲስ ታጋይ ገልጿል። በምህላ ጸሎት መርሃ ግብሩ በሚኖረው የትምህርት ጊዜ እንደስካሁኑ ቤተ እምነቶቹ በፈለጉት ርዕስ ሳይሆን ርዕሰ ጉዳይ ተመርጦ ለሁሉም በተመሳሳይ ይሰጣቸዋል ነው የተባለው። ትዊተር የአፍሪካ ዋና መቀመጫውን በጋና እንደሚያደርግ አስታወቀ። በዓለማችን ከ350 ሚሊዮን በላይ ተጠቃሚዎች አሉት የሚባለው ትዊተር የተባለው የማህበራዊ ትስስር መድረክ በአፍሪካ ዋና መቀመጫውን በጋና ለማድረግ መወሰኑን ባወጣው መግለጫ አስታውቋል። በአሜሪካዊው ጃክ ዶርሴ የሚመራው ግዙፉ የማህበራዊ ትስስር ገጽ ትዊተር ዋና መቀመጫውን በአሜሪካ ሳን ፍራንሲስኮ በማድረግ ወደ ሁሉም የዓለማችን ሀገራት የሚደርስ ሲሆን በሌሎች 19 ሀገራት ተጨማሪ ቢሮ አለው። እንደ ኩባንያው ከሆነ የአፍሪካ ነፃ የንግድ ቀጠና ጽሕፈት ቤቱን በጋና እንዲሆን መወሰኑ የጋናዋን አክራ ከተማን ለአፍሪካ ቢሮ እንድትሆን ለመምረጡ ሰበብ ሆኖታል። የኩባንያውን ውሳኔ ተከትሎ የጋናው ፕሬዝዳንት ናና አኩፎ አዶ በውሳኔው መደሰታቸውንና እንዲሁም መንግስታቸው ለድርጅቱ ድጋፍ እንደሚያደርግም በትዊተር ገጻቸው ላይ አስፍረዋል። የትዊተር መስራች የሆነው ጃክ ዶርሴ በፈረንጆቹ 2019 ወደ አፍሪካ በመምጣት ኢትዮጵያን ጨምሮ ጋና፣ ናይጄሪያና ደቡብ አፍሪካን በጎበኘበት ወቅት ቀጣዩ ጊዜ የአፍሪካ እንደሚሆን ተናግሮ ነበር።